እኛ ሴቶች ባላችንን እንክብካቤ ታቆምን ምናምን ነገር በቃ ወንድ ልጅም እንክብካቤ ይፈልጋል፣ የራሱ quality የሆነ ነገር ይፈልጋል። አቶ አብርሽ አሁን ነው ቦታውን ያገኘው። ልጅቷ አራዳ ናት፣ የሌለ ነው ዛሬ የተመቸችኝ። ሩታ በህይወት ዘመኗ ለአብርሽ አድርጋለት የማታውቀውን ነገር ነው ያደረገችለት። Wow፣ ልጅቷ የሌለ አራዳ ነች። ይመቻት ይመቻት። ጭልፊቷ መታ ነው ያነሳችላት። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። Wow፣ እውነት እኔ እንደ ዛሬ ተደስቼ አላቅም። እግዚአብሔርን አሁን ይችን ልጅ በርች ማለት አለብኝ፣ ይመችሽ ማለት አለብኝ፣ ትችያለሽ ማለት አለብኝ። እኔ ለዚች ልጅ ደጋፊ ነኝ ከዛሬ ጀምሮ። እውነት ይመቻት ይመቻት። ሩታ እኮ በህይወት ዘመኗ እንደዚህ አይነት ከባድና ውድ ስጦታ ለአብርሽ አበርክታለት አታውቅም፣ ሰጥቶ አታውቅም። በእርግጥ ሴት ልጅ ግድ ትስጥ እያልኩኝ አይደለም፣ ነገር ግን ችግር የለውም፣ ፍቅርን ለመግለጥ ወንድም ሴትም ይሰጣል። ነገር ግን ዛሬ ላይ ግን እሷ ይቺ ልጅ በባለፈው ለታ እንትን አዘጋጅታለን ነበረ። ከአፍሪካ ውጭ ሄዶ እንዲዝናና ትኬት አዘጋጅታለን ነበረ። በዛ ሰዓት አብርሽ አይሆንም ነው ያለው። እኔ የትም ቦታ አልሄድም ነው ያለው። ጥሏት ነው እንደውም ተነስቶ ሄደው። ነገር ግን ይቺ ልጅ አራዳ ነች። በቃ ፍቅሯን ለመግለጥ የማትጣጣረው፣ የማታደርገው፣ የማትቆፍረው ጉድጓድ የለም። ነገር ግን አንቺ ሴትዮ ማለት ነው ፍቅር በገንዘብ አይገዛም። ንጹህ ልብሽን ስጪው። ንጹህ ልብሽን ስጪው። አንቺ ፍቅርን በቁስ ነው መግዛት የፈለግሽው። በእርግጥ gift ስጦታን ለማጠንከር የሚረዳ ነገር ነው። Gift ፍቅርን እንዲያጠነክር ስጦታ ማለት ነው። ፍቅርን እንዲያጠነክር እንዲዳብር የሚያደርግ ነገር እንጂ ፍቅርን ለመግለጥ የሚረዳ ነገር አይደለም። So አንቺ ደግሞ ፍቅርሽን ለመግለጥ ያሰብሽው ስጦታ ሰተሽ፣ የሆነ ገንዘብ ሰተሽ ምናምን በቁሳቁስ ነው ፍቅርን መግዛት የፈለግሽው። አንቺ ተንከሲስ ግን ይመችሽ ያራድዬ ልጅ። ሩታ አድርገው የማታውቀውን ነገር ነው ያደረግሽው። በጣም ደስ ብሎኛል። ግን በጣም ይሆናል ሌለ ፍቅር ውስጥ የገባሽ ትመስያለሽ። አብርሽን ስታገኙ ዝም ብለሽ መሳም ትፈልጊያለሽ፣ ትስሚያለሽ ግንባሩን፣ ጉንጩን ምናምን ምናምን። እኔ ፈርቻለሁ ቀጣይ ከንፈሩ እንዳትስሚው ማለት ነው። ብቻ እየተጠነቀቅሽ ምናምን እንክብካቤ ስታረጊለት ፍቅርሽን ስትገልጭ ምናምን ነገር እንደዛ ጥንቃቄ እያደረግሽ በቀላሉ መግለጥ ትችያለሽ። እናማ ውዶቼ በባለፈው ለታ የተሰረዘው ትኬት ወደ 400,000 ነው ለትኬቱ እሷ invest ያደረገችው፣ ወጪ ያደረገችው በሰዓቱ። ነገር ግን ያንን 400,000 ብር የወርቅ ሰዓት ገዝታ ዛሬ አበርክታለታለች። ለማ? ለአብርሽ። አብርሽም በጣም ነው የተገረመው፣ በጣም ነው ደስ ያለው፣ በጣም ነው የወደደው ምናምን ነገር። እሷ ያሰበችው የአንገት ሀብል ነበረ ወርቅ። ነገር ግን አብርሽ የአንገት ወርቅ ስላለው ስለዚህ አያስፈልገውም፣ የሚያስፈልገው ሰዓት ነው ብላ ወርቅ አዘጋጅታ ሰጥተዋል ማለት ነው። እኔ ከሚባለው በላይ በጣም ነው ደስ ያለኝ። ለማንኛውም እግዚአብሔርን በጣም ነው ከሚባለው በላይ ደስ ብሎኛል። So ልጅቷ በቃ ትችላለች፣ እግዚአብሔርን ትችላለች። ፍቅርን አገላለጥ፣ ፍቅርን መስጠት እንዴት አድርጋ መያዝ እንዳለባት ምናምን ነገር በቃ አብርሽ ሰምጧል በእሷ ፍቅር። Already እኮ በቃ በፍቅሯ ወድቋል ምናምን ነገር፣ አንኮላሸችው እኮ በፍቅር። አረ ይመችሽ አራዳ ልጅ። በ8 ቀን እኮ በፍቅር ሟሟ ጨዋከለ እኮ እውነት ጨዋ አሞሌ ጨዋከለ አብርሽ የኔ አባት። እንደዚህ በቃ በፍቅር ትሸነፋለህ። ሴቶች የፍቅር ጥያቄ እንዲያቀርቡልህ ታደርጋለህ። ከዛ አንተ በስተመጨረሻ በፍቅር ትወድቃለህ። ምንድን ነው ነገሩ? አልገባኝም። ነገሩ ወርቅ ለወርቅ ሰው ወርቅ ለሆነ ሰው ነው የሚገባው። አንተም ወርቅ የሆንክ ሰው ነህ፣ ይገባሃል። ወርቅ ብቻ ሳይሆን diamond የሚገባ ሰው ነህ አብርሽ። ምክንያቱም ይሆናል ሌለ ጠንካራ ነህ፣ እንደገና የአላማ ሰው ነህ። ሴት ልጅ ደግሞ በስነ ስርዓት ነው የምትይዘው። ላፊ ስታልፍ ከአቅም በላይ ስትሆንና አልፈልግም ብላ ጥላ ስትሄድ ነው እንጂ አንተ ሴት ልጅ ስትገፋ አይተን አናቅም። እኔ አይቼ አላቅም። ሩታንም ቢሆን አልገፋሃትም። ሌላው ነገር ደግሞ ማለት ነው ከዚሽ ልጅ የተገረምኩበትን ነገር ልንገራችሁ። ሩታ የአለፈ ህይወት አለክ ልጅ አለህ ብላ ነው አብርሽን የተጨቃጨቀችው ጥላው የሄደችው አይደለም። ይቺ ልጅ እንኳን ያለፈ ልጅህ ነው ይሄ ያለፈ ህይወትህ ነው ብላ አልተጸየፈችውም። በባለፈው ለታ ልጁን እንዴት እንደታቀፈችው እኔ በዛን ጊዜ ልብ ብዬ አላየሁኝም ነበረ። ዛሬ የተቆረጠ ቪዲዮ አይቼ በጣም አስገረመኝ። በጣም ከሚባለው በላይ ልባማ ሴት ናት።
ይቺ ልጅ በጣም ልባማ ሴት ናት። ልባማ ሴት መሆኗን ያተረዳሁትኝ ልጁን ታስተቃቀፏ ነው። በቃ ሩታ እንኳን ልጅ ይዛ በሆዷ ገብቷቸዋል። ነገ የምትወልደውን ልጅ በሆዷ አርግዛ እንኳን ይሄንን ልጅ ጎንበስ ብላ እንኳን አልሳመችውም፣ እንደ ልጇ እንኳን አላየችውም። በቃ እንትን ስትል ነበረ ምናምን፣ በቃ ተጸይፈዋለች ምናምን ነገር፣ በቃ ሌለ ልጅ ነው አደለ? የሆነ እጁን ያዛርጋ ጉንጮቹን እንኳን አልሳመችውም ምናምን፣ ልታየው ራሱ አልፈለገችውም። አስቡ እንግዲህ በሆዷ እኮ ልጅ ነው የያዘችው። ይቺ ልጅ ግን አስተቃቀፏ ምናምን ነገር የባለፈውን ቪዲዮ ወደኋላ ዞር ብለን እንየው፣ የ400,000 ሲከበር የአብርሽ እና በጣም ልባማ ሴት ናት። ይቺ ሴት ናት ለአብርሽ የምትገባው። በዛ ላይ ደግሞ የስኬት ሴት ናት። ስኬታማ ምናምን ነገር ነች። ልክ እንደ አብርሽ በጣም ጎበዝ ታታሪ ሰራተኛ ናት ምናምን ነገር፣ በቃ ንግግሯ ምናምን በቃ ብስል የሆነች ሴት ናት። So አብርሽ ደግሞ ከዚሽ ጋር ነው መቀጠል ያለብህ። ከሩታ ጋር መልሰክ አትጨቃጨቅ። ለምን ትጨቃጨቃለህ? አንተ እኮ አሁን ወጣት ነክ። ወጣትነትን በስነ ስርዓት ነው ማጣጣም ያለብህ እንጂ በቃ አንተ ጋራ መቀጠል ከማትፈልግ ሴት ጋራ ወርደ ስትጨቃጨቅ መገኘት የለብህም፣ መገኘት የለብህም። ለምን አልፈለገችክም አይደል? አክብረሃታል፣ ፍቅርን ሰጥተሃታል፣ ለምነሃታል፣ ብዙ ነገር ሆነህላታል። So ስላለፈ ታሪክክ ዛሬ ልትወቅስክ ልትጨቃጨቅክ እንደገና ደግሞ አልፈልግም ካለች በአለፈ ህይወትክ መብቷ ነው፣ ትሂድ። ህይወት ደግሞ ይቀጥላል፣ ይቀጥላል አይደለ? እሷ ሄደች ብለህ ከአንተ የራስን ህይወት ልታቆመው ወይንም ከዚህ በኋላ እኔ አልፈልግም ብለህ ሌላ ህይወት ልትመሰርት ልታቆም አትችልም አይደለ? So ማድረግ የምትችላቸውን ነገሮች አሁን ላይ ታደርጋለክ፣ ማድረግም ስለምትችል ማለት ነው። So ያልፈለገ ሰው መሄድ ይችላል፣ የፈለገ ሰው ደግሞ ከአንተ ጋር መኖር መቀጠል ይችላል ማለት ነው። እኔ እንደዛ አይነት አመለካከት ነው ያለኝ። የምን መለማመጥ ነው? የምን መለመን ነው? መለመን መለማመጥ ምናምን ነገር አስፈላጊ አይደለም ባይ ነኝ። ለማንኛውም አብርሃም ታደሰ ይመችክ፣ ያራዳ ልጅ። አንቺ ራሱ ሰዓት የሰጥሽው ይመችሽ። ምርጥ አፍቃሪና ምርጥ ልብ እንዳለሽ ነው የተረዳሁት by the way።